በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ፣ የፍጥረታት ሁሉ ፈጣሪ አምላካችን ልዑል እግዚአብሔር የተመሰገነ ይሁን። እመብርሃን ወላዲተ አምላክ ቅድስተ ቅዱሳን የተመሰገነች ትሁን። ቅዱሳን ሊቃነ መላእክት እንደየክብራቸው እንደየማዕረጋቸው የተመሰገኑ ይሁኑ። ጻድቃን ሰማዕታት አባቶቻችን እናቶቻችን የተመሰገኑ ይሁን። ሰላም፣ እንዴት ከረማችሁ? የኢትዮጵያ ዓለም ብርሃን እንቁና ተወዳጅ ቤተሰቦቻችን፣ ዛሬ እንደ እግዚአብሔር በጎ ፈቃድና ይሁንታ ከመነሻው ጀምሮ እስከ አሁን የጽዋ ማህበራት ከተመሰረቱበት ጊዜና ሰዓት ጀምሮ አብረን ስንጓዝ እዚህ ደርሰናል። ተስፋችንም ስለ እናንተ ጽኑ ነው። ስቃያችንንም እንደተካፈላችሁ እንዲሁም መጽናናታችንን ደግሞ እንድትካፈሉ እናውቃለን ይላል የልዑል እግዚአብሔር ኃይለ ቃል። ስለዚህ እኛ የኢትዮጵያ ዓለም ብርሃን ቤተሰቦቻችን ነገ ወደ ትንሣኤው ዘመን ይህንን የመከራ ጊዜና ሰዓት ተሻግረን ወደዛም ወደ ተድላው ደስታው የኢትዮጵያን ትንሣኤ የምናይበትን ጊዜና ሰዓት ድረስ የመዳረሻው ቃል ኪዳንም ይሁን የትንሣኤውን ዘመን የምናይበትንም ቃል ኪዳን የተሰጠን ከማን ነው? ከአምላካችን ከልዑል እግዚአብሔር ነው። ስለዚህ ይህንን በማመን ስቃያችንንም ስትካፈሉ የነበራችሁ የኢትዮጵያ ዓለም ብርሃን የቀደሙ ቤተሰቦች እንዳላችሁ ሁሉ ዛሬ ደግሞ በተመዝጋቢነት ያላችሁ፣ በእምነት በሶስተኝነት የመጡ፣ በአራተኝነት የመጣችሁ እንዳላችሁ ይታወቃል። ስለዚህ ብዙ መገፋት፣ እንግልት፣ እስራት፣ ብዙ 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 መከራዎችን እየተካፈላችሁ መሆኑ ይታወቃል። በላይ በያላችሁበት የእግዚአብሔር አምላክ ማጽናናት እንዲሁም ደግሞ ብርታትን ያድላችሁ ነው የምንለው። ቤትም ቦታ ያላችሁ በተለይ በየክፍላተ ሀገራቱ ብዙ እንግልት የሚደርስባችሁ የኢትዮጵያ ዓለም ብርሃን ቤተሰቦች ማለት ነው። ይሁን፣ ሁሉ ነገር ዋጋ የሚከፈለው ለጸጋና ለበረከት ነው። ያለ መከራ ጸጋና በረከት እንደማይገኝ ግልጽና ግልጽ ነው። ስለዚህ ትላንት የነበረው የቀደሙት የኢትዮጵያ ዓለም ብርሃን ቤተሰቦች እየከፈሉ የመጡትን ዋጋ ዛሬ በትንሿም ታቋት ዘንድ እናንተም ደግሞ ታላላቅን የሆነ ጸጋና በረከት ታገኙ ዘንድ በትንሹም ቢሆን ዋጋ እንድትከፍሉ ነውና ይሄ የሆነው። በያላችሁበት የልዑል እግዚአብሔር ፍጹም ሰላም ከእናንተ ጋር ይሁን። ዛሬ እንደ እግዚአብሔር በጎ ፈቃድ፣ እግዚአብሔር ቢወድድ ቢፈቅድ አንዳንድ ማሳሰቢያዎች ወይም መግለጫ ለመስጠት የታሰበባቸው ርዕሶች ስላሉ ነው። በዋናነት ከዚህ በፊት በነበረን በኢትዮጵያ የዓለም ብርሃን የትምህርት ክፍለ ጊዜ ምን ምን ግንዛቤ እንዳገኘን እያንዳንዳችን እናውቃለን። ነገር ግን ከዛም ባሻገር ከብሉይ ኪዳን ወይ ደግሞ ከአዲስ ኪዳን ከተውጣጡ ትምህርቶች ተጀምሮ መሰረታዊ የእምነት ትምህርት፣ የእረኝነት ትምህርት፣ የተለያዩ ትምህርቶችና መግለጫዎች፣ ማሳሰቢያዎች እንዲሁም የወንጌል ትምህርት እየተማርን እንገኛለን። ከዚህ በተጨማሪ ሀገራችን ኢትዮጵያ ማን ናት? ኢትዮጵያዊነት ማለት ምን ማለት ነው? አንድ ሰው ኢትዮጵያዊ ነኝ የሚለው ምንን ምንን ሲያሟላ ነው? ኢትዮጵያስ ማለት በልዑል እግዚአብሔር ፊት ማን ናት? በድንግል ማርያም ፊት ማን ናት? እንዴትስ ትታያለች? እና ኢትዮጵያዊው የሆነው እንደ ዜግነት ኢትዮጵያዊ ነኝ የሚለው በእውነት ኢትዮጵያንስ ያውቃታል? እና ኢትዮጵያዊነት በመንፈሳዊው እይታ በልዑል እግዚአብሔር ዘንድ ኢትዮጵያ ማን ናት? እግዚአብሔር አክብሮ በመጽሐፍ ቅዱስ ላይ በድግግሞሽ ኢትዮጵያ፣ ኢትዮጵያ፣ ኢትዮጵያ የሚል ቃል እናያለን እና ማንም ሀገራት ሳይጠቀስ ኢትዮጵያ ግን የከበረችና ገናና ስለሆነች፣ እግዚአብሔርም ያከበራት ስለሆነች፣ ዛሬ ማንም ሊያዋርዳት ጥረት ቢያደርግ እሱ ይዋረዳል እንጂ ኢትዮጵያ አትዋረድም። እና ለምንድን ነው እግዚአብሔር ያለ ምክንያት ነው በታላቁ መጽሐፍ በመጽሐፍ ቅዱስ ላይ ያሰፈራት። ስለዚህ ኢትዮጵያዊነት ምን ማለት እንደሆነ መጠነኛ ግንዛቤ የምታገኙበትን ሰፊ ትምህርት እንዲተላለፍ ተደርጓል። ከሀሌታ ውሃ እስከ ቀ ድረስ። እና ይሄ ትምህርት ያው ብዙ ግንዛቤ ስለ ኢትዮጵያዊነት ያገኘንበት እንደሆነ ይታወቃል። ነገር ግን ይህንን ትምህርት በኦዲዮ ወይ ደግሞ በድምፅ ብቻ እንደተቀረጸ መቅረት ስለሌለበት ዛሬም የተጉ የኢትዮጵያ ዓለም ብርሃን እንቁ ቤተሰቦቻችን ትምህርቱን ወደ PDF ለመለወጥ ጥረት እያደረጉ እንደሆነ ይታወቃል። ከዛም በኋላ በውጭ ሀገራትም ያላችሁ ይሁን በሀገራችን በኢትዮጵያም ያላችሁ ከዚህ በፊትም ያው በትጋት ይህንን የመጽሐፍ አዘገጃጀት እውቀት ያላችሁ በመጽሐፍ መልክ ተዘጋጅቶ እንደ መድኃኔዓለም በጎ ፍቃድ ለአባሎቻችን የሚሰራጭበት፣ ለኢትዮጵያ ዓለም ብርሃን ቤተሰቦቻችን የሚሰራጭበት ሂደት ቢመቻች መልካም ነው የሚል ማሳሰቢያ ለመስጠት እንወዳለን። ነገር ግን አንድ ሁላችሁም እንድትገነዘቡ የምንፈልገው ዛሬም ኢትዮጵያ ዓለም ብርሃን መልእክታትን ከቁጥር 1 እስከ 9 በመጽሐፍ መልክ ሲዘጋጅ የፎቶኮፒ የጥራዝ ነው እየተከፈለ ያለው። እኛ ይሄንን በቅርበት የሚሰሩ ሰዎችንም እንከታተላለን። ምክንያቱም የኢትዮጵያ ዓለም ብርሃን መልእክታት በመጀመሪያ ገጻቸው የሚያዙት ይህን መልእክት ለሌላ ሰው ሲሰጡ ቢሆን በነፃ በረከቱን ላገኘ ላለ ማለት ነው። ካልሆነ ደግሞ የፎቶኮፒ ብቻ አስከፍሎ ይስጡ ነው። ስለዚህ ያለ ግል ጥቅም ወይ ደግሞ ያለ ትርፍ ነው ይሄ እየተደረገ ያለው። አሁንም ይህንንም የኢትዮጵያዊነት ትምህርትን ወደ መጽሐፍ ሲለወጥ በዚህ መሰረት ቢሆን ማንኛውንም በኢትዮጵያ ዓለም ብርሃን ትምህርትም ይሁን መግለጫም ይሁን የተለያዩ ነገሮችን ከዚህ በፊት እንግዲህ አንዳንድ ቦታ ላይ የእረኝነት ትምህርትንም እንዲሁ ወደ መጽሐፍ መለወጡ ይታወቃል። እና እነዛ ነገሮች ትርፋችን ከእግዚአብሔር የምናገኘው ጸጋና በረከት ሊሆን ይገባል። እና ይሄም ነው እየተደረገ ያለው። ከዚህ በኋላም እንዲህ ነው የምንቀጥለው ማለት ነው። እና ታላቅ የቃል ኪዳን ልጆች ስለሆን ታላቁን ተስፋ ነው ማሰብ ያለብን። ቆንጽሉ ወይ እዚህ ጋር ትርፍ አለው የተለያየ ነገር ይደረጋል ብሎ የሚያስብም ሰው ካለ ይሄ ስህተት ነው። ይሄም እየተደረገ አይደለም። እንደዚህ ላድርግ ብሎም የሚያስብ ሰው ካለ ይሄን ማድረጉ ከንቱና ከበረከት የሚያጎል ከጸጋ በረከት የሚያጎል ስለሆነ እንዲህ አይነት ሂደቶች ካሉም ቢታረሙ መልካም ነው። ከዚህ በመቀጠል በሁለተኝነት ደረጃ የሚቀጥለው የኢትዮጵያ የዓለም ብርሃን የትምህርት ክፍለ ጊዜ የሚያስተላልፈው ምንና ምንን ነው በሚለው ደረጃ ያው የቅዱስ ሉቃስ ወንጌል እንደተጀመረ ይታወቃል። የመጀመሪያው ክፍል መለቀቁ ይታወቃል። ነገር ግን ከዚህ ጋር በተጓዳኝ እንደ ኢትዮጵያዊነት ሰፋ ያለ የትምህርት ክፍለ ጊዜ በመውሰድ ምን አይነት ትምህርት ይቀጥላል? እነዚህ ትምህርቶች በመሰረታዊነት ስለሚያስፈልጉ ነው። ለምሳሌ አንድ ሰው ስለሚኖርባት ሀገር ካላወቀ ታዲያ ምንድነች ማነች ኢትዮጵያ ማለት ቢባል በሌላ ውጭ ሀገር ዜጋም ቢጠየቅ ምንም መልስ የለውም። አንደኛው ይሄ ነው። ሁለተኛው ኢትዮጵያ በእግዚአብሔር ዘንድ ማነች? እግዚአብሔር ኢትዮጵያን በምን ዓይን ነው የሚያያት? እንዴት ባለ በስስት ዓይኑ ይመለከታታል? ይህንንም መገንዘብ ስላለበት ነው በመጠኑ ይሄ የተደረገው። ስለዚህ በዚህ ግንዛቤ እንዳገኘን ሁሉ ራሳችንን እንድንመለከት እንዳደረገን ሁሉ የሚቀጥለው የትምህርት ክፍለ ጊዜ እምነት፣ ተስፋ፣ ፍቅር የሚል ይሆናል። እምነት፣ ተስፋ፣ ፍቅር አብረው ይኖራሉ። ከሁሉ ግን ፍቅር ይበልጣል ይላል የእግዚአብሔር ቃል። ስለዚህ ስለ እምነት ዕብራውያን 11 ላይ በዝርዝር እምነት ምን ማለት እንደሆነ እዛ ላይ ተጠቅሷል። ስለዚህ ተስፋ ስለምናደርገው ነገር አስረግጦ የሚያሳየን ስለሆነ እምነት ታላቁ መነጽራችንም ስለሆነ እግዚአብሔርንም ደስ ማሰኘት የሚቻለው በእምነት እንደሆነ ከዚህ በፊትም በድግግሞሽ መማራችን ይታወቃል። ከዛ በተረፈ ባልንጀራህን እንደ ራስህ ውደድ። ምንም አይነት አካሄድ ብንሄድ ከፍቅር የሚበልጥ ነገር እንደሌለ መጽሐፍ ቅዱስ ላይ በድግግሞሽ ተገልጿል። ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማያተ ሰማያት ወርዶ ለአዳም በገባው ቃል መሰረት ከ5500 ዘመን በኋላ ከልጅ ልጅ ተወልጄ አድንሃለሁ ባለው መሰረት ከሰማይ ወርዶ ከድንግል ማርያም ተወልዶ ታላቁን ዋጋ የከፈለበት ስለ ሰው ልጆች እንደ በግ የታረደበት ምንድን ነው ቢሉ ፍቅር ነው። ፍቅር ነው። እኛ ግን በእውነት ለወንድሞቻችን ፍቅር አለን? ለእናት ለአባቶቻችን ፍቅር አለን? ለበታቾቻችን ለበላዮቻችን ፍቅር አለን? ለቤተሰቦቻችንስ ፍቅር አለን? ዛሬስ እግዚአብሔር የማንተዋወቅ ሰዎችን ቤተሰብ አድርጎ ሲያስተዋውቀን ሲያዛምደን ፍቅር አለን በእውነት? ስለዚህ ራሳችንን የምንመለከትበት ትልቁ መስታወታችን የሆነው ትምህርት ከፊት ለፊት ይጠብቀናል። እምነታችን ይፈተሽበታል። እውነት ተስፋ እናደርጋለን። እውነት ፍቅር አለን። ራሳችንን የምናይበት ትምህርት ማለት አሁን የሚቀጥለው በየሳምንቱ ቢቻል የሚለቀቀው ትምህርት ነው። ይህ ትምህርት እንደ ኢትዮጵያዊነት ትምህርት ተከታታይ ነው። አንዳንድ ጊዜ ትምህርቶች መግቢያ ያላቸው ልክ ሲያልቁ ክፍል አንድ ብለን በምንለቅበት ጊዜና ሰዓት እዛ ላይ የሚቋጭ ነገር ወይ ደግሞ መደምደሚያ የሌለበት ምክንያት እኛው እነዛን ትምህርቶች ኔትወርክ ለሌለበት አካባቢ ያሉ እህት ወንድሞቻችን፣ እናት አባቶቻችን ለማውረድ ስለሚቸገሩ ሜጋባይቱ እንዳይበዛ ሲባል እየተቆራረጡ ነው የሚለቀቁት እና ያ መሆኑን በዚህ አጋጣሚ ሁላችሁም እንድትገነዘቡ ይህንንም ትምህርት ፍጹም በሆነ ተመስጦ እግዚአብሔር በወደደ በፈቀደ እየደጋገማችሁ በማዳመጥ ታላቅ ግንዛቤ ትይዙበታላችሁ ብለን ተስፋ እናደርጋለን እና የሚቀጥለው የኢትዮጵያ ዓለም ብርሃን የትምህርት ክፍለ ጊዜ ይሄ ነው ማለት ነው። ሌላው ምናልባት ከዚህ በፊት ተቋርጦ የነበረው አሁን ግን ወጥ በሆነ መልኩ የሚቀጥለው ፕሮግራም ምንድን ነው? የኢትዮጵያ ዓለም ብርሃን ጽዋ ማህበርተኞች የ6 ወር ሪፖርት ነው። ይህ የ6 ወር ሪፖርት በምን አይነት ሁኔታ ይቀጥላል ከዚህ በኋላ ለሚለው ከፊት ለፊታችን ያለው 2015 መስከረም ጀምረን በአመት ሁለት ጊዜ በየስድስት በየስድስት ወሩ የ6 ወር ሪፖርት እኛ በቋሚነት ለመውሰድ አስበናል። እንደ መድኃኔዓለም ፍቃድ ማንኛውም የጽዋ ማህበርተኛ ወይም ደግሞ የትጉሃን መማክርት አመራሮች እንዲሁም አባላት ይህ ሪፖርት እንደሚወሰድ ያው ሁላችሁም እንድትገነዘቡ እንፈልጋለን። ጊዜው እንደሰጠን መጠን ማለት ምቹ ጊዜ እንዳለ መጠን ማለት ነው። ጊዜው እስከፈቀደ ድረስ ይህንን የምናደርግ ይሆናል ማለት ነው። ከዚህ በፊት እንደተገለጸው የ6 ወር ሪፖርት በልዩ ልዩ ጉዳዮች ላይ ያተኮረ ሊሆን ይችላል። ጠንካራ ጎን፣ ደካማ ጎን፣ ያጋጠሙን ፈተናዎች፣ ልዩ ልዩ ፈተናዎች፣ በጽዋ ማህበራት ውስጥ ያሉ አንዳንድ የተስተካከሉ ከዚህ በፊት እርምት ይፈልጉ የነበሩ አሁን ግን የተስተካከሉ አሁን እዚህ ነን ይሄ ነው ደካማ ጎናችን፣ ይሄ ነው ጠንካራ ጎናችን የሚሉ ነገሮች እዛ ላይ ቢካተቱበት ያው ሀሳብ ለመስጠት ነውና ሌላ ሌላም ነገር እግዚአብሔር ያሳሰባችሁን ታሰፍሩበታላችሁ። ከዛ ውጪ አሁን በዚህ ጊዜና ሰዓት ከወጀቡ ከማዕበሉ ከልዩ ልዩ ይሄ የትችት ወጀብና ማዕበል ማለት ነው። ከዛ ተርፈው ከጥርጣሬ ወጥተው ከክህደት ተጠብቀው በአባልነት ዛሬም የቀጠሉ ጸንተው ያሉ የኢትዮጵያ እንቁ ተወዳጅ ልጆች እንዲሁም የኢትዮጵያ ዓለም ብርሃን ቤተሰብ ሆነው ነገ የሚቀጥሉ የጽዋ ማህበርተኞች እነማንና እነማን ናቸው የሚለው የስም ዝርዝራቸው ለመጨረሻና ለመጨረሻ ጊዜ ወደኛ ይመጣል። ከሪፖርቱ ጋር አብሮ ተያይዞ ማለት ነው። ተያይዞ የአባላት የጽዋ ማህበር አባላት ስም ዝርዝር ይመጣል ወደኛ። ይህ ለአሁኑ መስከረም 1 እስከ መስከረም 30 ድረስ ጊዜ ተሰጥቷችሁ ለ30 ቀን ጊዜ የሚሰጠው ለዝግጅት ነው እና የመጨረሻው ገደብ ግን መስከረም 30 ነው ሪፖርቱን የምንቀበልበት እና እስከዛ ድረስ የደረሱ አባላትን የኢትዮጵያ ዓለም ብርሃን ቤተሰቦችን የእምነት ሰዎች የእምነት ጽኑዓን የሆኑትን እነሱን የምትሰጡ ይሆናል አንድ ላይ ተያይዞ። ከዚህስ በኋላ ለሚቀጥለው እንደ እግዚአብሔር በጎ ፍቃድ እንዴት ነው የምናደርገው? ከአባላት ውስጥ ዝውውር ይኖራል፣ በልዩ ልዩ ምክንያት የሚወጡ ይኖራሉ። የተለያየ ነገር ቢኖር ምን እናደርጋለን በሚለው ደረጃ እሱን በማሳወቅ እኛ ለሚቀጥለው ሪፖርት እነከሌ እነከሌ እዚህ ቦታ ተዘዋውረዋል፣ እነከሌ እነከሌ ከጽዋ ማህበራት በልዩ ልዩ ምክንያት ወጥተዋል የሚል ሪፖርቱ ላይ ይኖራል እንጂ ስም ዝርዝር ከዚህ በኋላ በቋሚነት ወደኛ አይመጣም። የወጡ ሰዎችን ግን ያው እያሳወቃችሁ የምትሄዱበት ሂደት ይኖራል ማለት ነው። ሌላው በዚህ ሪፖርት ውስጥ መካተት ያለበት የአባላትና እንዲሁም የአመራሮች አገልግሎት ምን ይመስላል? በኢትዮጵያ ዓለም ብርሃን ውስጥ በተለይ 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 መታወቂያ የወሰዳችሁ አባላት የምታውቁት ይሆናል። መታወቂያ በምትወስዱበት ጊዜና ሰዓት አገለግላለሁ ብላችኋል። ዛሬ በምን መንገድ የኢትዮጵያ ዓለም ብርሃን ቤተሰቦች እውነት እግዚአብሔር ያያችኋል፣ እያገለገላችሁ ያላችሁት በምንድን ነው? አባላት በአመራርነት እያገለገሉ ያሉ ይኖራሉ። በልዩ ልዩ ተሳትፎ ማገልገል ይቻላል። በጉልበት ማገልገል ይቻላል። በጉልበት ማለት መቼና እንዴት? ኢትዮጵያ ዓለም ብርሃን ብዙ የሚሰራቸው ስራዎች እንዳሉ ይታወቃል። በዋናነት ትልቁ ነገር የበዓላት ጊዜ የቅዱሳን አባቶቻችን የነ አቡነ ተክለ ሃይማኖት፣ የነ አቡነ ሀብተ ማርያም፣ የነ አቡነ ዘርዓ ብሩክ እንዲሁም የሌሎቹ የጻድቃን የሰማዕታትም የመድኃኔ ዓለምም የቅድስት ሥላሴም የእመብርሃን የወላዲተ አምላክም ዓመታዊ ክብረ በዓል በሆነበት ጊዜና ሰዓት የዝክር ፕሮግራም እንዳለ ይታወቃል። በምን? በጽዋ ማህበራት ውስጥ። ስለዚህ አገልግሎት ማለት በዛ ዝክር ፕሮግራም መጥቶ ማገልገል በራሱ ትልቁ አገልግሎት ነው። ይሄ ለራስም ትልቅ ጥቅም እንዳለው እንግዲህ ብዙዎቻችሁ የምታውቁ ይመስለኛል። ስለዚህ አገልግሎት ያገለግላል ወይ የሚለው ሂደት ከዚህ ይነሳል። ከዚህ መነሻነት ያገለግላል ወይ እነ አባላቱ። ስለዚህ የአባላቱ ስም ዝርዝር በሚመጣበት ጊዜና ሰዓት የአገልግሎት ሁኔታቸው፣ የአገልግሎት ሂደታቸው ምን ይመስላል? እሱም በሰንጠረዥ መልክ አብሮ ቢካተት መልካም ነው። ሌላው በጉልበታቸው የማያገለግሉ ሊኖሩ ይችላሉ። በጉልበታቸው የማያገለግሉ በገንዘባቸው የሚያገለግሉ ሊኖሩ ይችላሉ። ገንዘብ ለዝክር ለራሳችሁ እዛው ባላችሁበት በምትተማመኑበት በትክክል በእምነት ለምትሰሯቸው ስራዎች ወይ ደግሞ በአይነት ያንን ለማድረግ እውነት ገንዘብ ያላቸው የኢትዮጵያ ዓለም ብርሃን ቤተሰቦች ለዝክር ፈቃደኛ ናቸው ወይ? ወንድሞቻቸውን ለመርዳት ፈቃደኛ ናቸው ወይ? ይሄ እንዳለ ሆኖ ሌላው በአስራት በኩራት የሚሳተፉ በትሩፋት የሚሳተፉ አሉ ወይ? ይሄም ይካተትበታል። ለምሳሌ ይሄንን ለመዘርዘር የኢትዮጵያ ዓለም ብርሃን ከዚህ በፊት በመግለጫ እንደተነገራችሁ አስራት በኩራት የሚሰጡት እነማን ናቸው በሚለው ደረጃ ስንሄድ የኢትዮጵያ ዓለም ብርሃን ቤተሰብ የሆኑና የሆኑ ብቻ ናቸው። አንዳንዶች በብዛት ጥያቄ የምትጠይቁን አላችሁ። የኢትዮጵያ ዓለም ብርሃን ቤተሰብ ያልሆኑ ሰዎች አስራት በኩራት መክፈል ይችላሉ ወይ? አይችሉም፣ አይፈቀድም። የኢትዮጵያ ዓለም ብርሃን ቤተሰብና ቤተሰብ ብቻ ነው አስራት በኩራት ለልዩ ልዩ መንፈሳዊ ስራ የሚውል አስራት በኩራት መክፈል የሚችለው፣ ትሩፋትን መስጠት የሚችለው በትሩፋት እንዲሁም በአስራት በማዕከል ደረጃም ከእናንተ በሚመጡ ትሩፋት በጽዋ ማህበራትም ደረጃ ምን ምን ይሰራሉ የምታውቁት ነው። በዋናነት በኢትዮጵያ ዓለም ብርሃን ቤተሰብ ውስጥ ያሉ ምንም አይነት ሚላስ የሚቀመስ የሌላቸው እንዲሁም ደግሞ ያም ኖሯቸው መደጎም አለባቸው የሚባሉ ቤተሰቦች እንዳሉ ይታወቃሉ። አንዳንዶች ለመለመን ያፈሩ ሁሉ አሉ። ምክንያቱም ካለው ከኑሮ ውድነት ካለው የተለያየ የኑሮ ጫና አንጻር መደገፍ የሚገባቸው እንዳሉ በየጽዋ ማህበር ውስጥ። ነገር ግን ይህንን እያወቃችሁ ወንድሞቻችንን እህቶቻችንን እቺ መከራ ጊዜና ሰዓት እስክታልፍ ለመደገፍ ፈቃደኛ ያልሆናችሁ ካላችሁ እግዚአብሔር ልቦና ይስጣችሁ። እዛ ውጪ በእንደዚህ የሚያገለግሉ በትሩፋት አነሰም በዛም ሳይባል የሚያገለግሉ አባላት አሉ ወይ? አስራት በኩራት በመክፈል እሱም ለአባቶቻችን ከቅድስት ቤተ ክርስቲያን ተገፍተው ለወጡት በዋናነት ግን በንጹህነት ለማገልገል ውግዘቱንም አክብረው ያሉ ለማገልገል ፈቃደኛ የሆኑ አባቶቻችንን መሰረት ያደረገ በብልጠት ለሚንቀሳቀሱት አይደለም። ስለዚህ እነሱን መሰረት ያደረገ ሂደት በአስራት በኩራት እየተሰራ እንደሆነ ልዩ ልዩ የምንገልጸውም የማንገልጸውም መንፈሳዊ ስራ እንደሚሰራ የምታውቋላችሁ። ስለዚህ የማታውቁም ፈቃደ እግዚአብሔርን ጠይቁ፣ ከእግዚአብሔር ይመለስላችሁ። እውነተኛው ቦታ ነው የሚሄደው ወይስ አይደለም? ይህንን ያላረጋገጣችሁ አስራት ብትሰጡ ምንም በረከት ይዞ አይመለስም። ከዚህ በፊት እንደተማርነው በረከትን ይዞ ወደኛ እንዲመጣ አስራት በኩራትም ከልብ በፍቅር በትክክል የተቺዎችን ድምፅ እየሰማችሁ አይ አስራቴ እንዲህ ሊደረግ ነው፣ ገንዘቤ እንዲህ ሊሆን ነው እያላችሁ አስራት አትስጡ። ትርጉም የለውም። ትሩፋትም አትስጡ። ይህን የምታደርጉ ሰዎች ጥርጥር የሌለባችሁ በእውነት እግዚአብሔር ቤታችሁን የባረከላችሁ እውነተኛ ቦታ እንደሚሄድ ያመናችሁ አስራት በኩራት በመክፈል በዚህ መንገድ ማገልገል ትችላላችሁ። ስለዚህ እናገለግላለን ያላችሁ በጉልበት በገንዘብ ምንም የሌላቸውስ በጸሎት ማገልገል ይቻላል። ወንድሞቻችሁን እህቶቻችሁን በጸሎት በማሰብ ይቻላል። ስለዚህ በዋናነት የትሩፋት ስራው ምን ይመስላል? ስንት ጊዜ ሆኖታል? የምታቁም የማታቁም ትኖራላችሁ። በኢትዮጵያ ዓለም ብርሃን ውስጥ እንደው ቢቻል ወደፊትም ይሰፋል። ዛሬ ግን እርስ በርስ የመረዳዳት ፕሮግራሙ በጣም ብዙ ሕዝብን የመርዳት ፕሮግራም አለ። ይህንን መሰረት በማድረግ የሚሰሩ ስራዎች በቀዳሚነት እሱ ነው የሚሰራው። በምትልኩት ትሩፋት በምትልኩት አስራት በቀዳሚነት ይሄ ነው የሚሰራው። ውጭ ሀገር ያላችሁ አይ ይህንን ነገር በምን ማወቅ እንፈልጋለን? አገር ቤት ያሉ ቤተሰቦች ካሏችሁ፣ ጽዋ ማህበርተኞች ካላችሁ ወራዊ የመረዳጃ ፕሮግራሙ ላይ በስራም ለማገዝ ይሁን፣ አይ ይህንንም ለመመልከት ይሁን፣ ማንንም ወኪል የሆነ ሰው መላክ ይቻላል የሚሰራበት ቦታ ድረስ። አይ በእምነት ነው የምናደርገው፣ በእምነት ማድረግ መልካም ነው ከምንም በላይ። እና ይሄ ሂደት ስለሆነ ያለው ነገ ከነገ ወዲያ ለብዙ ነገር ስለሚፈለግ ብትችሉ ከ6 ወር ሪፖርት ጋር አብሮ አታች ተደርጎ ይምጣ። ሌላው አንዳንድ ቦታ ላይ የትጉሃን መማክርት አመራር ሆነው አባል ሆነው ይታገዳሉ። ይህ እግድ ነገ ከስህተታቸው ባይመለሱስ የሚለውን ሂደት ቀድመን ባንነጋገር መልካም ነው። ብዙዎች ስለምጠይቁ ነው። እስቲ ዛሬ እግድ ውስጥ የምንገባው ከስህተታቸው እንዲመለሱ ነው። ከስህተታቸው የማይመለሱ ከሆነ በቀጣይም እንደ እግዚአብሔር በጎ ፈቃድና አሳሳቢነት የሚደረገው ነገር ይደረጋል። ስለዚህ በጊዜውና በሰዓቱ ያንን እያደረግን እንሄዳለን። ማንኛውም ቦታ ላይ ከጽዋ ማህበር እግድ ያለው መነሻው ስንት ነው ቢባል 2 ወር ከጽዋ ማህበር ይታገዳል። ያ ሰው ስህተት ቢሰራ፣ ጥፋት ቢሰራ ይመከራል፣ ይወቀሳል፣ ይገሰጻል። እምቢ ካለ ከጽዋ ማህበር ይታገዳል። በብዙ ቆይታ ግድ ስለሆነ ማለት ነው። እና ያቺ 2 ወር ራሳችንን የምንመለከትባት ልትሆን ይገባል። መነሻው አባልም ቢታገድ 2 ወር ነው መነሻ፣ አመራርም ቢታገድ እንደዛው ነው። ከአመራርነት ወደ አባልነት በመውረድ የሚታገዱ አሉ። ከአመራርነት ሳይወርዱ ለ2 ወር ብቻ የሚታገዱ አሉ። እና ይሄንን የመሳሰሉ ነገሮች አሉ። ከዛ በተረፈ በስተመጨረሻ ወደ አዊ ዞን አካባቢ እየተሰራ ያለው ነገር እዛ አካባቢ ባሉ ወኪሎቻችን አማካኝነት አዲስ ቅደም የሚባል ቦታ በጽዋ ማህበር ቤተሰባዊ ማንነት የተሰባሰቡ እንዳሉ ይታወቃል። ነገር ግን እዛ ያሉትን በመገንጠል ከቤተ ክህነት ጋር ቀጥተኛ ግንኙነት ያላቸው በክህነት አገልግሎት ያሉ የኢትዮጵያ ዓለም ብርሃን ቤተሰብ ነን ብለው ተመሳስለው በገቡ ሰዎች ከፍተኛ በደልና ማታለል እየተፈጸመ መሆኑን ነግረውናል። እነዚህ ሰዎች ኢትዮጵያ ዓለም ብርሃን ጋር ምንም አይነት እውቅናና ግንኙነት እንደሌላቸው በዚህ አጋጣሚ እንድታውቁ እንፈልጋለን። እነዚህ ካህናት ንስሐ ለመግባት ይህን ያህል ሺህ ብር አምጡ፣ ይህን ያህል ሺህ ብር ያመጣ ብቻ ነው ወደ ትንሣኤው ዘመን የሚሻገረው የሚሉ የተለያዩ ነገሮች የኢትዮጵያ ዓለም ብርሃን መልእክታትን በማጣቀስ መቼም ሌባ ላመሉ ዳቦ ይልሳል፣ ሰይጣን ላመሉ መጽሐፍ ይጠቅሳል እንደሚባለው እንዲህ እያደረጉ ብዙ ነገሮች እየተደረጉ እምነት እንሰጣለን፣ ይህንን እምነት የያዘ አንገቱ ላይ ይህንን እምነት ያንጠለጠለ እኛ የሰጠነውን እምነት የተጠቀመበት ወይ ደግሞ በጥብጦ የጠጣ የተለያየ የተለያየ ነገር በየቦታው እንሰማለን እና በጣም ነው የሚያሳዝነው። ይሄ ሁሉ ከእምነት በመጉደላችን ነው። በማንም አጭበርባሪ እየተታለልን ያለነው ከእግዚአብሔር ጋር በመለየታችን ነው። አባት መድኃኔዓለም እናት እመብርሃን ነች። በድግግሞሽ ተነግሯል። በድግግሞሽ ተነግሯል። ጊዜው እጅግ በጣም እጅግ እጅግ አጭበርባሪዎች የበዙበት፣ ማጭበርበሩ ያለው ደግሞ ሌላ ቦታ አይደለም፣ እዚሁ እግዚአብሔር ቤት ውስጥ ስለሆነ ቢቻል የምታገኟቸው ካህናት እነዛ ሰዎች ስለጠመጠሙ አይደለም። በእውነት ካህን ናቸው ወይ? በእውነት ይታወቃሉ ወይ? ይሄ ሁሉ ነገር የሚደረገው ጥቂት ጥቂቶች አሉ እግዚአብሔር የሚያውቃቸው ራሳቸውን አስጨንቀው ለእውነት ያደሩ አሉ። እነሱንም ያው ሰይጣን በወጥመዱ ብዙዎችን ክፉዎች በማድረግ እነዛንም እንደው ርዝራዦች እንዳናጣቸው ነው የምንፈራው። እና ይሁን ቢሆንም እግዚአብሔር ደብቆ ያስቀመጣቸው ግን እንደ ኤልያስ ዘመን ደብቆ ያስቀመጣቸው እንዳሉ ተስፋ እናደርጋለን። እና እዛ አዲስ ቅደም ላይ ያላችሁ የጽዋ ማህበራት፣ በተለይ የቅዱስ ሚካኤል ጽዋ ማህበርተኞች ይህንን እንድትገነዘቡ እንፈልጋለን። በግልም ለማነጋገር የጣርንበት አጋጣሚ አለ። ሌሎችም ብትሆኑ ከዛ ጽዋ ማህበር ወይ ደግሞ እንደዚህ አይነት አሰራር ከሚሰሩ ሰዎች እንለይ ካላችሁ ወደ ሌላ አካባቢ ወይ በአቅራቢያችሁ ወዳሉ ጽዋ ማህበራት የምንለውጥ ይሆናል። በዛ አካባቢ ያሉ ቄሶች ሆነው ይህንን የማጭበርበር ስራ የሚሰሩትን ያው ስም ዝርዝራቸው እኛ ጋር መጥቷል። ስለዚህ ብትችሉ ከዛ በመለየት በትክክለኛው አካሄድ ብትሄዱ መልካም ነው እንላለን። የተታለላችሁ አውቃችሁ የተታለላችሁ ደግሞ ባላችሁበት ሂደት መቀጠል ነው። ነገ እንግዲህ ውጤቱ ይታያል። እሳትና ውሃ እነሆ በፊትህ፣ ወደ መረጥከው እጅህን ስደድ ነው እግዚአብሔር የሚለው። ስለዚህ ብርሃንን የመረጠ ብርሃን ነው፣ ጨለማን የመረጠ ጨለማን፣ ውሸትን የመረጠ ውሸትን ነው፣ እውነትን የመረጠም ደግሞ እውነትን ነው። ስለዚህ እኛ ከዚህ መናገር ውጪ ሌላ ምንም አንልም። ይህንን ማሳሰቢያ በዚህ አጋጣሚ ለመስጠት ነው። በማንኛውም ቦታ በማንኛውም ጊዜ ያለኛ እውቅና ማንኛውም ሰው ከቤተ ክህነት ጋር ግንኙነት ቢኖረውም አይ የለውም ከቤተ ክርስቲያን ወጥተዋል ወይ ተባረዋል ወይ ራሳቸውን አግለዋል በሚለው ደረጃ አገልግሎት እንዲሰጡ እኛ ሳንፈቅድ ወደ አገልግሎት በማሰማራት እንዲህ አይነት መጥፎ የሆኑ አካሄዶች እንዲመሰረቱ የምታደርጉ አንዳንድ ደካማ አመራሮች ስላላችሁ ብትችሉ ታረሙ። ሳይገባን የእረኝነትን ቦታ የሰጠን እግዚአብሔር ዛሬ እነሱ አባት የምንላቸው ስለጠፉ ነው። እነሱ ቢኖሩ ኖሮ ለእነሱ ነበር ይሄ ሁሉ ኃላፊነት የሚሰጠው። ስለዚህ በአባቶችሽ ፈንታ ልጆች ተወለዱልሽ ነው የሚለው የእግዚአብሔር ቃል። ስለዚህ ይሄንን በማሰብ እግዚአብሔር ዛሬ በእነዚህ ተሰብስበው ባሉ እናንተም አመራር ሆናቸው አባላትን በምትመሯቸው በእነሱ እግዚአብሔር አይደራደርም። ምክንያቱም ለበጎ ቀን የታተሙ እንቁ ብርቅዬና ተወዳጅ ልጆች ስለሆኑ አንዳንድ በድክመት ውስጥ የምትገኙ አመራሮች ልትታረሙ ይገባል። እና በውጭ ሀገርም እንዲህ አይነት ነገሮች አሉ። ይህንን አንገት ላይ ካላንጠለጠልክ፣ ይህንን እንዲህ ካልሆንክ የሚሉ ነገሮች አሉ። ከዚህ በፊት ጠቅሰናል። ማንኛውም እምነት ነው እንዲህ ነው የሚለውን ሂደት እንደው በጣም የምትቀርቡት ሰው ካልሆነ በስተቀር ወይ ቤተሰባችሁ ካልሆነ በስተቀር ወይ ደግሞ እራሳችሁ እዛው ገዳሙ ላይ ሄዳችሁ የተቀበላችሁት ካልሆነ በስተቀር ምንድን ነው ማረጋገጫችን? ምንድን ነው ማረጋገጫችሁ? እኛ ለምንድን ነው ኢትዮጵያ የዓለም ብርሃንን እውነቱን ከእግዚአብሔር እንደሆነ እንድታውቁ ፈቃደ እግዚአብሔር ጠይቁ፣ በሱባኤ አረጋግጡ የሚባለው ለምንድን ነው? ስለዚህ ነገሮች የሚገቡን የነቃነውን ያክል ነው፣ የነቃነውን ድረስ ነው። እና ዛሬም ባንያዝ ጥሩ ነው። የተያዝን ሰዎች ደግሞ እግዚአብሔር ከተያዝንበት ከታሰርንበት እንዲፈታን ያው ከፊት ለፊትም ታላቅ የሱባኤ ጊዜ አለ። እግዚአብሔርን አብዝተን መማፀን እመብርሃን ወላዲተ አምላክን መማፀን መልካም ነው እንላለን። እና ይህንንና ይህንን ለመሰለ ማሳሰቢያ ለመስጠት ነው። ከዛ ውጪ አንዳንዶች እንድትገነዘቡ የምንፈልገው የዘገየ ተስፋ የከበረ ታላቅ ቀንን ስለሚወልድ አምላካችን ልዑል እግዚአብሔር የዘገየ ቢመስልም የሚቀድመው የለም። የትንሣኤውን ዘመን የምንጠብቅ፣ ከትንሣኤው በፊት ያለውንም የሽግግር ጊዜ የምንጠብቅ፣ አለን። አይ ይሄ የሽግግር ጊዜና ሰዓት አልፎ ደግሞ ታላቁን የትንሣኤ ብርሃንም ማየት እንፈልጋለን ካልን እግዚአብሔርን ተስፋ በማድረግ ዛሬም ባለንበት ቦታ ጸንተን እንቁም። እስከ መጨረሻው የጸና እሱ ይድናል ነው። የምናተርፈው ስንጸና ነው። ስናወላውል አይደለም፣ ስንጠራጠር አይደለም። ካወላወልንም ከተጠራጠርንም ከካድንም እንዲሁ መንገድ ነው የምንቀረው። ከጸናን ደግሞ አሸናፊዎች ነን። በእምነት ውስጥ መድከም የለም፣ መውደቅና መነሳት የለም ማለት አይደለም። ስንወድቅም በምንሄድበት በቀጥተኛዋ መንገድ ላይ ነው መውደቅ ያለብን። በራሳችን በትክክለኛዋ እግዚአብሔር በቀደመው መንገድ ተጓዝ እንዳለው በቀደመው መንገድ በአባቶቻችን በተሰጣቸው ተስፋ እና የምስራች በዚህችው በተዋህዶ ኦርቶዶክስ እምነታችን ላይ ጸንተን እንዳመን ሁሉ በኢትዮጵያ ትንሣኤ እግዚአብሔር ይሄንን ያደርጋል ብለን እንዳመን ሁሉ በዛው ላይ ሆነን መድከም አለ፣ መውደቅ አለ። መድከም እንዳለ ሁሉ መበርታት አለ። መውደቅ እንዳለ ሁሉ መነሳት አለ። ያነሳንም ያበረታንም መድኃኔዓለም ነው። እመብርሃን ወላዲት አምላክ ነች። ስለዚህ እንደዚሁም እኛ በመድከም በመውደቅ በመጠራጠር ከጎዳናና ከመንገድ እንወጣለን ካልን ያው እንግዲህ ጨለማ ነው የሚዋረሰንና ይህንን ሁላችንም የምናውቀው እውነት ነው። እንጽና፣ በእምነታችን እንጽና፣ በተሰጠን ተስፋ ቃል እንጽና፣ ጸንተን እንጠብቅ፣ እግዚአብሔርን እናመስግን። በሁሉ አመስግኑ ነው የሚለው የእግዚአብሔር ቃል እና ይህንን ለማስተላለፍ ነው። ይህ የ6 ወር ሪፖርት በሚሰጥበት ጊዜና ሰዓት ትጉሃን መማክርት አመራር የሆናችሁ በስተመጨረሻው ላይ ገጽ ላይ ሁላችሁም አመራሮች አይታችሁ በዛ ላይ በትክክል የራሳችሁን ምልክት ማየታችሁን የሚያረጋግጥ ፊርማ ሊሆን ይችላል። የተለያየ ነገር ቢሰፍርበት እንመርጣለን። አንዱ አመራር ለብቻው የሚሰራው የ6 ወር ሪፖርት የለም። ሁለቱ የሚሰሩት ብቻ የለም። ቢሰሩት እንኳን ሁሉም ሊስማማበት ይገባል። እና ስለ አባላት የአገልግሎት አይነት ምን ያገለግላሉ፣ እንዲህ ያገለግላሉ፣ እንዲህ ነው ብለን ዘርዝረን እንደምናመጣ ሁሉ አመራሮችም አንዱ የአንዱን በእውነት ያለ ሐሰት በእግዚአብሔር ፊት እነሱም ያሉበትን የአገልግሎት ሂደት አንድ ላይ አስፍራችሁ ማምጣት አለባችሁ ለማለት ነው። ሁሉንም የሚመለከት እግዚአብሔር ነው። እኛ የምንሰራው ስራ የእምነት ስራ ነው። ስለዚህ ሁላችሁም በተለይ አዲስ አበባና ከአዲስ አበባ አቅራቢያ ያላችሁ የጽዋ ማህበርተኞች፣ በአጠቃላይ የኢትዮጵያ ዓለም ብርሃን ቤተሰቦች፣ በአመራርነት ላይ ያላችሁ በ hard copy ወይ ደግሞ በሰነድ መልክ ተዘጋጅቶ ቢሰጠን እንመርጣለን። ለማን እንስጥ የሚለውን በውስጥ የምንነጋገር ይሆናል። በየቦታው ባሉ የኢትዮጵያ ዓለም ብርሃን ወኪሎች ወይ ደግሞ ኮሚቴዎች አሉ። በዛ መንገድ ብትሰጡ ይመረጣል። ክፍለ ሀገርም ያላችሁ አዲስ አበባም ያላችሁ ቢቻል በ hard copy እየተቀባበላችሁ ከቦታ ቦታ መቀባበል ይቻላል። እየተቀባበላችሁ ለከሌ ልስጥ ለከሌ የሚለውን እኛን በውስጥ መልእክት እያስቀመጣችሁ እየጠየቃችሁ፣ በተለይ በተለይ ከስልክ ባሻገር ስልክ busy ሊሆንባችሁ በልዩ ልዩ ምክንያት ላይነሳ ይችላል አንዳንዴ። ስለዚህ በውስጥ መልእክት አስቀምጡልን ትጉሃን መማክርት አመራሮች እና እንደ ኢትዮጵያ ያላችሁ በአጠቃላይ ቢቻል በ hard copy ብትሰጡን፣ በሰነድ መልክ ብትሰጡን መልካም ነው፣ መልካም ነው። ውጪ ሀገራት ላይ ያላችሁ የኢትዮጵያ ዓለም ብርሃን ቤተሰቦች፣ የትኛውም ዓለም ክፍል ውስጥ ያላችሁ አላችሁ፣ እናንተ በ PDF ሰርታችሁት ወደ እኛ ቢመጣ መልካም ነው። በ Word እና በ PDF አንድ ላይ ብትሰጡን እኛ ቢቻል print የሚያደርጉ ወንድም እህቶች ስላሉን እነሱ ይህንን እንዲያደርጉ እናደርጋለን። ስለዚህ ችግር የለውም። እናንተ በዛ መልክ ስጡን። ያው ለመገናኘትም ለመላክም ትንሽ አስቸጋሪ ስለሆነ ኢትዮጵያ ላይ ያላችሁት ግን ከአንዳችሁ አንዳችሁ እየተቀባበላችሁ በሰነድ መልክ ቢመጣልን እንመርጣለን። እና በምን በምን መንገድ እንደሚመጣ ወደ ማዕከል በመጠየቅ ይህንን ልንነግራችሁ እንችላለን ማለት ነው። ከቦታ ቦታ የምትዘዋወሩ የኢትዮጵያ ዓለም ብርሃን ቤተሰቦች በሹፍርናም ይሁን በተለያየ ሀገር አቋራጭ የተለያየ ነገር የምትይዙ አላችሁ። እናንተም በዚህ ብትተባበሩን መልካም ነው እንላለን። ከዛ በስተመጨረሻ የምንላችሁ ቢኖር እንደ መድኃኔዓለም በጎ ፍቃድ የሚለቀቁ ትምህርታትን እየደጋገማችሁ አዳምጡ። ከንቱና የማይረባውን ዘመን አሳልፈናል። ይህ ደግሞ ለበጎ ቀን ታትመን ጸንተን የምንቆየው በቃሉ ስንቅነት ነው። ስንቅ የሌለው ወታደር መንገድ ነው የሚቀረው። ስለዚህ እኛም ስንቅ የሚሆነን የነፍሳችንን ምግብ የእግዚአብሔርን ቃል ትጥቅ አድርገን ስንጓዝ ነው። ይህንን ለማስተላለፍ ነው። የተለያዩ ጥያቄዎች ያልተረዳችሁት ነገር ካለ ያው ወደ ማዕከል በመደወል የሚሆን መልእክት በማስቀመጥ በውስጥ ያንን ልናብራራላችሁ እንችላለን። ያልተገለጹ ወይ ያልተብራሩ ነገሮች እዚህ ላይ ሊኖሩ ይችላሉ እና ያው ከሰዓት ውስንነት አንጻር ማለት ነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ስላዳመጣችሁኝ የእናንተው ደካማ ኃጢአተኛ፣ በደለኛ፣ ሰነፍ ወንድማችሁ እንዲሁም ልጃችሁ ነኝ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። አሜን።
ኢትዮጵያ አበጽ እደዊሃ በእግዚአብሔር ንግሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ